ሰላም ውድ ክብር ፍቅር የሆናችሁ ተመልካቾቻችን፣ ዛሬም እንደተለመደው በእንግዳ ሰዓታችን የሚገርም እንግዳ ያለን። እንግዳችን ወጣት ነው፣ motivational speaker ነው፣ ሰዎችን ያነቃቃል። በ social media influencer ነው ማለት እንችላለን። ማለትም ጥሩ ሰዎችን እያነቃቃ ያለ እንግዳችን ነው። ከሱ በጣም ብዙ ነገሮችን ትማራላችሁ ብዬ ተስፋ አደርጋለሁ። ቀጥታ ወደ እንግዳችን ልውሰዳችሁ። እንግዳችን እንኳን ወደ ስቱዲዮአችን በሰላም መጣ። እንኳን ወደ ሚዲያችን ላይ ለመሳተፍ ፈቃደኛ ስለሆንክ በጣም ደስተኛ ነኝ። እንኳን ደህና መጣ። እሺ፣ እኔም አክብራችሁ ስለጠራችሁኝ በጣም አድርጌ አመሰግናለሁ። እኛም ጥሪያችንን አክብረን ሚዲያችን ድረስ ጥያቄዎቻችንን ለመመለስ እንዲሁም ደግሞ ለተመልካቾቻችን ጠቃሚ ሀሳቦችን ለማስተላለፍ ፈቃደኛ ሆነህ ስለመጣ በጣም አድርጌ አመሰግናለሁ። ዛሬ አንተን ይፈትናሉ ብዬ የማስባቸውን ጥያቄዎች ከማቅረቤ በፊት እስኪ መጀመሪያ ራስህን አስተዋውቅልን። እሺ፣ ሙሉ ስሜ የአብስራ ግርማ ይባላል። አላማዬ ሰዎችን ማነቃቃት ብቻ ነው እና social media ን ተጠቅሜ በቀበሌ ደረጃ ሊሆን ይችላል፣ በመንግስታት ደረጃ፣ ብቻ በተለያዩ ደረጃዎች አላማዬ ሰዎችን ማነቃቃት ብቻ ነው። ስለዚህ የምሰራው ስራ ሰዎችን ማነቃቃት ነው፣ ሰዎችን ማበልጸግ ነው፣ ሰዎች ውስጥ ያለውን real ትክክለኛ ማንነት እንዲያውቁ እንዲረዱ ማድረግ ነው። በአጭሩ የአብስራ ግርማ ይሄን ይመስላል። ተማሪ ነው፣ ሰዎችን ማገልገል ይወዳል። Social media ላይ content creator ነው። በአጭሩ የአብስራ ግርማ ይሄን ይመስላል። እሺ፣ motivational speaker የአብስራ ግርማ፣ ራስህን ስላስተዋወቅክልኝ በጣም አድርጌ አመሰግናለሁ ለተመልካቾቻችን። በመቀጠል በጣም ወሳኝ የምላቸው፣ ማለትም ብዙ ተመልካቾቻችንን ይጠቅማሉ ብዬ የማስባቸውን ጥያቄዎች ሶስት ጥያቄዎች ናቸው፣ ፈታኝ ናቸው ብዬ የማስባቸውን ጥያቄዎች ልጠይቅህ። አንድ ሰው በህይወቱ ስኬታማ ለመሆን ከፈለገና ከተመኘ፣ ስኬትን ካሰበ ከተመኘ ምንድን ነው ማድረግ ያለበት እና ደግሞ ስኬት በራሱ ምንድን ነው የሚለውን ጥያቄ እስኪ አብራርተህ መልስልን በደንብ። እሺ፣ አመሰግናለሁ። በጣም ጥሩ ጥያቄ ነው። ስለ ስኬት ብዙ ሰዎች ብዙ ጊዜ የተለያዩ ነገሮችን ብለዋል። እኔ ግን ስኬትን define የማደርገው ወይም ስኬትን የምገልጸው ስኬት ማለት አላማውን ያሳካ ሰው ስኬት ጋር ደርሷል ብዬ አምናለሁ። አላማውን ከጫፍ ያደረገ ሰው፣ purpose ኡ ጋር የደረሰ፣ አላማውን ጫፍ ያደረሰ ሰው ስኬታማ ነው ብዬ አስባለሁ። ለምሳሌ ለአንድ ተማሪ ስኬት ማለት አጥንቶ ጥሩ ውጤት ማምጣት ሊሆን ይችላል። ለአንድ ገበሬ ስኬት ማለት የዘራውን ማጨድ ሊሆን ይችላል። ለአንድ የመንግስት ሰራተኛ ደግሞ ወሩን ሙሉ ሰርቶ በወሩ መጨረሻ ላይ የሚያገኛትን ገንዘብ ማግኘት ስኬት ሊሆን ይችላል። ስለ ስኬት ብዙ ሰዎች ብዙ ጊዜ ብዙ ነገር ብለዋል፣ define ያደርጉታል። ሰዎች ስኬታማ መሆን ካለባቸው ራሳቸውን ማሰቃየት አለባቸው ብዬ አስባለሁ። Comfort zone ብለን የምንጠራው አለ አይደለም? ሁላችንም ውስጥ የሚመችን፣ ደስታ የሚሰጠን፣ ጥሩ feeling የምናገኝበት comfort zone አለ። ከዛ comfort zone ሰዎች ወጥተው ስራ መስራት ካልጀመሩ፣ ተማሪዎች ከሆኑ ማጥናት ካልጀመሩ በስተቀር በፍጹም ስኬት ጋር መድረስ አይችሉም ብዬ አስባለሁ። ስለዚህ ሳጠቃልልልህ ስኬት ጋር የሚያደርሳቸው ወይም ሰዎች ስኬትን ከፈለጉ፣ ስኬትን ከተመኙ ማድረግ ያለባቸው ብዬ የማስበው literally ራሳቸውን ያሰቃዩ፣ ራሳቸውን ይስሩ፣ ራሳቸውን ያበልጽጉ። እንዴት ከተባለ መጽሐፍ ያንብቡ፣ ሰውነታቸውን ሊስተካከል ስፖርት ይስሩ፣ ራሳቸውን ሊያበለጽጉ የሚችሉ መጽሐፍቶችን ያንብቡ። After all ስኬታማ መሆን ይችላሉ ብዬ አስባለሁ። እሺ እንግዳችን፣ በጣም ጥሩ ማብራሪያ ነው። ተመልካቾቻችንን እየጠቀሙ ያሉ ሀሳቦችን እየሰነዘርክ ነው ብዬ ተስፋ አድርጋለሁ። በመቀጠል የምጠይቅህ ጥያቄ ተማሪዎችን ሊረዳ ሊጠቅም የሚችል ሀሳብ ካለ፣ ማለትም ተማሪዎች like በፈተና ጊዜ ሊሆን ይችላል፣ በትምህርታቸው እንዴት ውጤታማ መሆን እንዳለባቸው አያውቁም እና ለተማሪዎች ያለህ ምክር ምን አይነት ነው? ምን ይመስላል? አሁን የጠየቀኝ ጥያቄ ብዙ ተማሪዎችን ይጠቅማል ብዬ የማስበውን ጥያቄ ነው። ተማሪዎች በትምህርት ውጤታቸውን ለማስተካከል ጎበዝ ተማሪ እንዲሆኑ ምንድነው ማድረግ ያለባቸው የሚል ጥያቄ ነው የጠየቀኝ። በጣም አሪፍ ጥያቄ ነው። በጣም ቀላል ነው መፍትሄው። በቃ ማጥናት እኮ ነው አይደለ? ፈተና ላይ ጥሩ ውጤት ከመጨነቅ፣ ስለ ፈተናው እያሰቡ ጊዜ ከማጥፋት ይልቅ ፈተናውን ጥሩ ውጤት ሊያመጡ የሚችሉ ሀሳቦችን በማሰብ ራስ ላይ በመስራት ጥሩ ውጤት ማምጣት ይችላሉ ብዬ አስባለሁ። ስለዚህ after all ተማሪዎች በትምህርት ውጤታቸውን ለማስተካከል ከፈለጉ ራሳቸው ላይ ይስሩ፣ ማለትም ያንብቡ፣ ጥሩ እንቅልፍ ያገኙ፣ ጥያቄዎችን ይስሩ፣ ማለትም ፈተና ላይ ከደረሰባቸው ጥያቄዎችን ቢሰሩ after all ጥሩ grade ይኖራቸዋል። ዩኒቨርሲቲ ተማሪም ከሆኑ፣ ኮሌጅ፣ high school፣ elementary ም ቢሆኑ በቃ ያጥኑ፣ ማጥናት ያለባቸውን ያጥኑ። ሲያጠኑ እዚሁ ቻናል ላይ አንተም ጥሩ ጥሩ ቪዲዮዎች ትሰራለህ እና እዚሁ የእሱ ቻናልም ጎብኙለት። እዚሁ ቻናል ላይም ብዙ ለተማሪዎች የሚጠቅም ቪዲዮ ሰርቷል ጠያቄ እና ተከታተሉት። እንዴት ማጥናት እንዳለባችሁ የማታውቁ ከሆነ እዚሁ ቻናል ላይ ተጭኗል አይደለም? ስለዚህ ቪዲዮዎችን ተከታተሉ። ግን ለተማሪዎች እኔ በአጠቃላይ መመለስ የምችለው ነገር ምንድን ነው? ተማሪዎች በትምህርት ውጤታቸው ላይ ከፍተኛ ውጤት ማምጣት ከፈለጉ፣ ጎበዝ ተማሪዎች መሆን ከፈለጉ ተማሪዎች ማድረግ የሚጠበቅባቸው አንደኛ ያጥኑ፣ ከመጨነቅ፣ ራስን ከመጉዳት፣ ይሄ ዝም ብሎ depression ውስጥ ከመግባት ይልቅ በቃ ከእነሱ የሚጠበቀውን ዝግጅት ያድርጉ። ፈተና ላይ ሲደርሱ ፈጣሪያቸውን ያው አመስግነው ምናምን ጸሎት አድርገው ይግቡ። After all ጥሩ ውጤት ያመጣሉ ብዬ ተስፋ አደርጋለሁ። Wow፣ በጣም ጥሩ ማብራሪያ ነው የሰጠህን። ቀጣይና በጣም በቀጣይ የምጠይቅህ ጥያቄ ትንሽ ፈታኝ ነው።
ጥሩ ማብራሪያም ይፈልጋል። ሰዎች like ትንሽ ፍልስፍናም የሚመስል ሀሳብ ስለሆነ ነው የምጠይቅህ። ቀጣይ የምጠይቅህ ጥያቄ ደስታ በራሱ ምንድን ነው? ደስታ የምትለው እቺ ቃሏ፣ ደስታ የምትለው ቃል ምንድን ታመለክታለች? ትርጓሜዋ፣ ፍቿ ምንድን ነው የሚለውን ጥያቄ ትመልስልኛለህ። በመቀጠል ሰዎች ደስተኛ ለመሆን ምን ማድረግ ነው ያለባቸው የሚለውን ጥያቄ አብረህ ብትመልስልኝ። በጣም ይሄ like ፍልስፍና የተሞላበት ጥያቄ ነው። በጣም አሪፍ ጥያቄ ነው። ደስታ ማለት ፍልስፍና ቃል ይመስለኛል። ማለትም ደስታ የምትለው ቃል ብዙ ጊዜ ትሸውዳለች። ማለትም ደስታ መጠጥ በመጠጣት የሚመጣ፣ ማለትም የአልኮል ምናምን በመውሰድ የሚመጣ፣ በማጨስ፣ ፖርኖግራፊ በማየት ደስታ የሚመጣ የሚመስላቸው ብዙ ሰዎች አሉ። ደስታም በዛ ማግኘት በእንደዚህ አይነት አሁን ቅድም በጠቀስኩልህ ግብአቶች ነገሮች ሰዎች ደስታን የሚያገኙ ይመስላቸዋል። ግን ይህ ፈጽሞ ስህተት ነው። ደስታ ማለት የውስጥ ሁከትን ማስታገስ ማለት ነው። የውስጥ ሁከት መታወክ የሌለበት ሰው after all ስኬታማ ይሆናል። ብዙ ጊዜ ሰዎች ደስታቸውን የሚያጡት like ውስጣቸው ሲታወክ ነው። ገባ? ስለዚህ ደስታ ማለት ሰዎች ውስጥ ያለ ነው። ደስታ ከውስጥ ወደ ውጭ ነው የሚመጣው። ተረዳኸኝ? ደስታ ከመጠጥ ወደ አንተ ሳይሆን፣ ከፖርኖግራፊ ወደ አንተ፣ ከጫት ከሲጋራ ወደ አንተ ሳይሆን ከአንተ ወደ ውጭ ነው። ስለዚህ ደስታ even ማለት ነው። የሚገርም ነገር ስለ ደስታ በጣም ማወቅ ያለባቸው ተመልካቾችም ማወቅ ያለባቸው ስለ ደስታ ምንድን ነው? ደስታ ማግኘት የሚችሉት ሰዎች ይህ አዕዋፋት ያሉበት ቦታ፣ በጣም የውሃ የሚፈስበት ምናምን እዛ አይደለም። ደስታም እዛ እነሱም ደስታ አይሰጡም። ደስታን የሚሰጠው ውስጥ ያለው ስሜት ነው። ካንተ ወደ ውጪ ወደ ማህበረሰቡ የሚተላለፍ ስሜት ነው ደስታ። ስለዚህ ሰዎች ደስተኛ መሆን ከፈለጉ የውስጥ ሁከታቸውን ያስታግሱ። የውስጥ ሁከታቸውን እንዴት ነው ማስታገስ የሚችሉት ከተባለ ደስተኛ ለመሆን ማድረግ ያለባቸው ሰዎች ደስተኛ ለመሆን ማድረግ ያለባቸው ብዬ የማስበው አንደኛ ከፈጣሪያቸው ጋር ይታረቁ፣ ጸሎት ያድርጉ። ሁለተኛ ይቅር ይበሉ፣ ያለፈው ህይወታቸውን ሰዎች የበደሏቸውን ነገሮች ይቅር ይበሉ፣ አሁን ላይ ይገኙ። በቃ ይሄ ነው ስለ ደስታ ያለኝ definition። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። በእኔ በኩል ያሉኝን ጥያቄዎች በሙሉ ጨርሻለሁ። ተመልካቾቻችንም ብዙ እውቀት ካንተ ገብይተዋል፣ አውቀዋል ብዬም ተስፋ አደርጋለሁ። በስተመጨረሻ ማስተላለፍ የምትፈልገው ሀሳብ ካለ እሱን ሀሳብ ለተመልካቾቻችን አጋራልን እና እንጨርስ። እሺ፣ ጥያቄዎቹ በጣም አሪፍ ነበሩ። አሪፍ ቆይታም ነበረን ብዬ ተስፋ አደርጋለሁ። ማመስገን የምፈልገው ፈጣሪ ነው። ፈጣሪ ይመስገን። ሁላችንንም ተመልካቾቻችንም እንዲያዳምጡ እኔንም ጤና ሰጥቶኝ ያለኝን ነገር እንዳስተላልፍ ያደረገኝ ፈጣሪ ነውና ፈጣሪ ይመስገን። ፈጣሪም በጣም አድርጌ አመሰግነዋለሁኝ። አንተንም ሚዲያንም ስቱዲያችሁን በጣም ደስ ይላል፣ ያምራል። ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። ማስተላለፍ የምፈልገው ሀሳብ ሰዎች ራሳቸውን በማሻሻል ያሰቡበት ደረጃ ላይ መድረስ እንደሚችሉ ላስተላልፍላቸው የምፈልገው ሀሳብ ነው። ስለዚህ ራሳችንን በየቀኑ ማሻሻል ካልቻለን ትናንትናን እየኖርን እንጂ ዛሬን እየኖርን አይደለም። ስለዚህ ሰዎች ስኬት ጋር መድረስ ካለባቸው በየቀኑ ራሳቸውን እያሻሻሉ ይምጡ። መጽሐፍ ማንበብ ይጀምሩ፣ ስፖርት መስራት ይጀምሩ፣ መንፈሳዊነታቸው ላይ መበርታት ይጀምሩ፣ ማለትም ጸሎት ማድረግ ይጀምሩ፣ ከፈጣሪያቸው ጋር ያላቸውን ግንኙነት ማስተሳሰር ይጀምሩ። After all ስኬታማ መሆን ይችላሉ። በጣም አድርጌ አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁ። እኛም በሚዲያችን ስም በጣም አድርገን አንተም ማመስገን እንፈልጋለን። ተመልካቾቻችን ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። I hope ጥሩ ነገር አግኝታችሁበታል ብለን ተስፋ እናደርጋለን። በቀጣይ ሌላ እንግዳ እንድንጋብዝላችሁ ከፈለጋችሁ በ comment መስጫ ሳጥኑ ላይ እንድንጋብዝላችሁ የምትፈልጉት እንግዳ ካለ comment ላይ ጥያቄዎቻችሁን አስቀምጡልን። እንድንመልስላችሁ የምትፈልጉት ጥያቄ ካለ በዚህ ጋር በምትመለከቷቸው የ social media አድራሻዎቻችን ጻፉልን። ስለምትከታተሉን በጣም አድርገን እናመሰግናለን።